እንደ አጋጣሚ ነው የተገናኘ ነው ከአብዛኞቻችሁ ጋር የተግባባን ካለን አሸወይና ህይወታችን ላይ like አካትታችኋለሁ፣ ታካትቱኛላችሁ። ከዛ በዘለለ ግን በቃ እዚች ጋር የሆነች አንድ ሰዓትም 2 ሰዓትም አለች፣ አሳልፈን ነው የምንሄደው። ግን ቢያንስ ይህንን አናርክሰው፣ የሆነ ነገር እንጠቀምበት። ስለዚህ አስተያየት አትስጡ በፍጹም ማለት ነው። እና የራሳችሁን እርምጃ ብቻ ተራመዱ። እነሱ ፖለቲካም ሰርተው አውርተውም በሆነላቸው፣ ተሳድበውም ቀጥፈውም በሆነላቸው፣ ገባቸዋ። አይገርምም? ያላህ ስራ። ትላንትና ክርስቲያን የነበረ ሰው፣ ትላንትና ክርስትና ላይ ሲጠይቅ የነበረ ሰው፣ ትላንትና ክርስቲያን ሆኖ እስልምናን ሲያነጻጽር የነበረ ሰው አላህ ይቀይሮና ሙስሊም አድርጎ በል ደግሞ አሁን አስተምራቸው ያገኘውን ሀቅ ይላቸዋል። አላህ ከልጅነታቸው ጀምሮ ሙስሊም ባልሆኑ ከዛ ግን አድገው ተምረው እስልምናን በተቀበሉ በሰለምቴዎች ዲኑን ይጠብቃል። Imagine የአላህን ስራ ይዩት። የአላህ ስራ በጣም እንትን ነው። እኛ እንደ ንግግራችን፣ እንደ እውቀታችን፣ እንደ ሀሳባችን አይደለም። ገባቸው። አላህ ካልተጨመረበት ምንም ባዶ እኮ ነው። ባዶ ነው፣ ባዶ ነው። እና ይሄን ነገር እንትን አትበሉት። እና አንዳንድ ሰዎች አሉ፣ እርግጥ ነው ምን ያደርጋሉ? በቃ እኔ እኮ አበጠርኩት አበጠርኳት፣ በቃ ከዛ በኋላ ነው በቃ ወደ እስልምና የገባችው የከፈረችው ምናምን ነው። አይደለም፣ በፍጹም። የአምላክ ስራ ካልተደመረበት ምንም ነን ምንም ማለት ነው። እና ለፖለቲካ ይሄ የወሬ ሱስ እንትን የማውራት ምናምን ከሆነ በቃ ይሁን። ሰው ሁሉም ሰው ለመጣበት ዓላማ ይዋል፣ እናንተም ለመጣችሁበት ዓላማ ዋሉ። ገባችሁ? የሰው ዓላማን ውስጥ አትግቡ። በቃ እኛ እዚህ የመጣ ነው የዓለማቱ ጌታ ሰማይን ምድርን የፈጠረ አንድ አምላክ አለ። እሱ አንድ ነው፣ አንድ ብቻ ነው። አምሳያ የለውም፣ አልወለደም፣ አልተወለደም። እሱ የሁሉም መጠጊያ ነው። ገባችሁ አይደል? ይሄ የሁሉም መጠጊያ የሆነው አምላካችን እሱ ማንንም አይጠጋም፣ ወይ ደግሞ የሆነ የሚጸልይለት የሚለምነው የለውም። ሌላ የሁሉም መጠጊያ ነው እሱ። እርሱ በራሱ የተብቃቃ አምላክ ነው። አምሳያ የለውም። አላህ እኮ እንዲህ ይመስላል፣ አላህ እኮ እንዲህ ነው የምንለው አምላክ የለንም። እኛ አምላካችን አላህ ዛሬም ደግሞ እላችኋለሁ አምላካችን ከእናንተ ጋር ወርዶ ከእናንተ ጋር ሳይገባችሁ ውሎ ሳይገባችሁ ይደር። ገባችሁ? ይሄ ነው ያለው ሀቅ ማለት ነው። አምላካችን አላህ በተአምር አምላካችን አላህ ከዚህ ሁሉ ነገር የነጻ ነው። አምሳያ የለውም። ማንም አይቶት አያውቅም። ሲጀመር ምን አቅም ኖሮን እናያለን? እስቲ መጀመሪያ ፀሐይን እዩዋት እስቲ፣ ከዛ ስለ አላህ እንቀጥላለን። እስቲ መጀመሪያ ፀሐይን እዩዋት፣ አላችሁ ወይ አቅሙ ነው ጥያቄው። ከዛ እሱን እዩትና ከዛ ወደ አላህ ደግሞ እንቀጥላለን። የተፈጠረውን ፍጥረቱን ሳታዩ ፈጣሪውን ለማየት በቃ የምታመጡት እንትን ብዛቱ ይሄ ነው። አንድ አምላክ የመገዛትን ሀቅ አራት ሚስት ማግባት እኮ በጣም የኋላ ቀርነትን በሚለው አጀንዳ አትቀይሩት። አንድን አምላክ በብቸኝነት የመገዛትን ሀቅ ነቢዩ መሐመድ እኮ የ9 ዓመት ህፃን ልጅ አገቡ በሚለው አትቀይሩት። Never። የተራራቀ ነገር ነው። አልተግባባችሁ። ቪላ ቤት በጭልፋ መኖርና አለመኖር አይገመትም። እሺ ኑ base ላይ እዚህ ተርመጥምጣችሁ እንደዚህ እንደዚህ ኑ አይደለም። ያ ነው ገባችሁ አይደለ? እና ሰው ደግሞ ሲጠይቅ አትፍሩ፣ ተናገሩ ሀቃቁ እና I don't know ምን ለእናንተ ቃል የለኝም። ብዙ ነገር እንትን ማለት ይቻላል። ገባችሁ? እና እኔ ደግሞ በጣም በአሁን ሰዓት የማዝነው ወላሂ ነው የምላችሁ ክርስቲያኖች፣ እኔ በጣም የማዝነው በጣም ክርስቶስ አሁን አምላክ ካልሆነም ችግር ነው፣ አምላክም ከሆነ ችግር ነው። አምላክ ከሆነም ችግር ነው፣ አምላክም ካልሆነ ችግር ነው። አምላክ ነው ኢየሱስ ክርስቶስ አምላክነቱን ብናምንላችሁ አምላክ መሆኑ ራሱ ችግር ነው።